ሱፐርማርኬት ላይ ገብቼ ብዘርፍ ይሄ ኃጢአት ነው። ኢየሱስ ለዚህ ነገር ከፍሎልሃል እያላችሁኝ ነው? እሱ መስዋዕት ሆኖልሃል እያላችሁኝ ነው? አዎ።
Okay፣ ጨርስ፣ ችግር የለው።
መኪና እየነዳሁኝ erratically ያለምንም መንጃ ፍቃድ ሰው ሆን ብዬ አሳድጄ ብገጭ ኃጢአት ነው። ለዚህ አሁን ኢየሱስ ከፍሏል እያላችሁ ነው? ጤነኛ አእምሮ ግን እንዴት ነው ሊቀበለው የሚችለው? ግሩም፣ የሚቀጥለው ህይወት አላህ እድሜ ሰጥቶኝ ለሚቀጥለው 10 ዓመት 15 ዓመት ብኖር በእነዚህ በመጪዎች ጊዜያቶች ውስጥ ለማጠፋው ጥፋት፣ ገና ላላጠፋሁት ነገር ግን አጠፋዋለሁ ለሚባለው ነገር፣ ለዛ ነገር ኢየሱስ ከፍሏል እያላችሁ ነው? ወይም የዛሬ 10 ዓመት በፊት ገና teenager እያለሁኝ አውቄም ይሁን ሳላቅ ላደረግኩት ድርጊት ከፍሎልሃል እየተባልኩኝ ነው? Doesn't really make sense። ነገር ግን ሐሰን ለሚባለው ግለሰብ ለሚያደርገው ድርጊት መገረፍም መታሰርም ጓንታናሞ ቤይም መሄድ ካለበት ሐሰን ነው የሚላከው ወደ ጓንታናሞ ቤይ። Okay። ነገር ግን ሐሰን ላጠፋው ጥፋት ጓንታናሞ ቤይ እስር ቤት ሐሰንን መውሰድ ተትቶ ግሩምን እጁን ይዘው ግሩም ወደ ጓንታናሞ መሄድ አለብህ ብትባል፣ እንዴ ለምንድን ነው የሚሄደው ወደዛ ብለህ ስትጠይቅ፣ አይ ሐሰን ላደረገው ድርጊት ነው አንተ ወደዛ የምትላከው ብትባል፣ አቤት እሺ ብለህ እጅህን ትሰጣለህ ለካቴና? አይሆንም ግሩም።
እንግዲህ ይሄ አንተ ሐሰን ሰደቃ ምናምን ለምንድን ነው የምታደርገው? ለምሳሌ አሁን ለድሆች መመገብ ምናምን ኃጢአትን ያብሳል ተብሎ ይታመናል አይደል? በእናንተ ይታመናል አይደል? አይታመንም?
ወደዛ ለሱ መልስ እንሰጥሃለን። እዚህ ጋር አንድ የራሱ ሀሳብ ነው ስላልከው አንድ ጥቅስ ላንብብልህ።
Even እንኳን በአንዳንድ ቦታዎች ሕፃን ልጅ ሲሞት የቤተሰቡ ኃጢአት ይቅር ይባላል ተብሎ ይታሰባል።
ግሩም ይሰማሃል?
እና
አንዴ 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 ግሩም ይሰማሃል?
እኔ እንደው እንደሚታመንም እኔ ሀሳቤን መናገር አለብኝ እኮ፣ እናንተ እንደፈለጋችሁ መናገር በደቂቃ ነው ማውራት ያለብን።
የአንተ ሀሳብ ነው ስላልከው
አንተና የአንተ ሀሳብና የሀሰን አንድ ነው እዚህ ጋር የሚሰሙ ሰዎች አሉ።
እኮ አንድ ጊዜ
እኔ ደግሞ የኔን መጽሐፍ according to the Bible የኢየሱስ ክርስቶስ ሞት ምን ማለት እንደሆነ ለምሳሌ መጽሐፍ ቅዱስ በግልጽ እኮ ነው የሚናገረው እና
እኮ አንድ ጥቅስ ላንብብልህና ከዛ በኋላ ትቀጥላለህ። አሁን ሀሰን ከተናገረው በኋላ የራስህ ሀሳብ ነው ስላልከው መጽሐፍ ቅዱስ ምን ይላል? ያ ማለት
መጽሐፍ ቅዱሳዊ አይደለም ነው የኔ
እኮ። አሁን እኔ እሱ ላንብብልህ፣ temple ኡ ከተገነባ በኋላ ያለውን ላንብብልህ። ምን ይላል መሰለ? ሚኪያስ 6 ላይ ከ6 ጀምሬ እስከ 8 ያለውን አነብልሃለሁ። ምን ይላል? የሚጠይቀው የሞዓብ ንጉስ ነው የሚጠይቀውና ምን ይላል? ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ ይላል። ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? የሚቃጠልስ መስዋዕት የአንድን ዓመት ጥጃ ይዤ በፊቱ ልምጣን? Question mark ነው። እግዚአብሔርስ በሺህ ወራት በጎችን ወይስ በእልፍ የዘይትን ፈሳሾች ደስ ይለዋልን? ወይስ የበኩር ልጄ ስለ በደሌ ምን የበኩር ልጄ ስለ በደሌ በሆዴንም ፍሬ ስለ ነፍሴን ኃጢአት እሰጣለሁን? ይላል። እግዚአብሔር ምን ይላል? ሰው ሆይ መልካምን እነግርሃለሁኝ፣ እግዚአብሔርም ከአንተ ዘንድ የሚሻው ምንድን ነው? እሱም ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህም ጋር በትህትና ትሄድ ዘንድ ይወዳል ይላል። አሚን፣ በትህትና ትሄድ ዘንድ አይደለምን ይላል። ስለዚህ አሁን ሰውየው እየጠየቀ ያለው ከላይ ምንድን ነው? ኃጢአቱ እንዲማርለት ምን ይዤ ልምጣ? ምን ይዤ ነው የምመጣው? ምን ይዤ ወደ እግዚአብሔር ፊት ልምጣ? በልዑል አምላክ ፊት ምን አድርጌ ልስገድ? የሚሰዋ መስዋዕት ይዤ ልምጣ? የአንድ ዓመት ጥጃ ይዤ ልምጣ? ወይስ ልጄን የበኩር ልጄን ለመስዋዕትነት ላቅርብ ብሎ ሲል እግዚአብሔር የሚሻው ምንድን ነው? በእንትን ፍረድ፣ በትክክል ፍረድ፣ ፍርድንም ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህም ጋር በትህትና ትሄድ ዘንድ እንጂ ሌላ ነገር አይሻም ይላል።
እነዚህ ሁሉ ያልካቸው ነገሮችን እግዚአብሔር አይሻም ይላል። So እናንተ አሁን ከመጽሐፍ ቅዱስ እየተጋጫችሁ መጣችሁ። ምን ትላለች? ያለ
እኔ የፍየልና የኮርማዎች መስዋዕት ይቀርባል አልኩ እንዲ አሁን ብያለሁ።
ያለ ደም ሳይኖር ስርየት የለም እያልክ ነው ያለው።
ደም ሳይፈስ ስርየት የለም።
እዚህ ጋር ግን የሚለው ግን እነዛ ሁሉ ነገር እያለ ነው።
ያ ማለት ግን ይህንን አሁን ያሉትን ነገሮች አሁን እኮ በመስዋዕት አልተደሰትክም፣ መባን አዘጋጀህልኝ፣ ስጋን አዘጋጀህልኝ ይላል። በኮርማዎችና በፍየሎች አልተደሰትክም፣ ስጋን አዘጋጀህልኝ አለ። አሁን ያ ስጋ ማን ነው? ማቴዎስ ማን ነው? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲሆን እግዚአብሔር በእርሱ የሚያምን በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል።
አልፈልግም ይላል።
በመውደዱ ምክንያት ልጁን ሰጠን እኮ እያለ ነው።
ሁላ አልፈልግም ይላል። እኔ ምን መስዋዕት አልፈልግም ይላል።
እነማንን ነው ያለው? እነማንን ነው ያለው?
እኔ ምፈልህ ሰው ነው። ሰው ሆይ ነው የተባለው እዚህ ጋር ሰው ሆይ all mankind ነው የተባለው which is like everyone ማለት ነው።
እኮ ከኛ አሁን እኛ የምናቀርበው መስዋዕት የለም፣ የምናፈሰውም ደም የለም።
ይሄ እኮ ብሉይ ኪዳን ይሄ ብሉይ ኪዳን ላይ ነው።
የምናቀርበው እኛ አሁን የምናቀርበው ምን መስዋዕት እንደሆነ ታውቃለህ? የከንፈሮች ፍሬ መስዋዕት ይህ
እኮ ለምን መሰለህ እንደዛ
አገልግሎታችን። አሁን እኔ መስዋዕት እያቀረብኩ ነው በአሁኑ ሰዓት።
እኮ እንደዛ የምትለው ለምን መሰለህ?
At this time ምን ማለት ነው?
ኢየሱስ ሞቶልኛል ስለምትል
ለእናንተ እያገለገልኩ ነው። ይሄ መስዋዕት ነው። No፣ እኔ አሁን ደም እያፈሰስኩ ሳይሆን እኔ አሁን አገልግሎት ከእናንተ ጋር ለእናንተ ወንጌልን እየሰበኩ ነው። ይሄ መስዋዕት ነው። የከንፈር ፍሬ ይለዋል። በሆሴ ላይም የተጠቀሰው ልክ ወይፈን እንደሚያቀርቡት በሬ እንደሚያቀርቡት እኔ ደግሞ አሁን የከንፈር ፍሬ እያቀረብኩ ነው።
እኮ አሁን ይሄ እኮ
ኧረ እባክህ
ገብቶሃል? ይሄ ደግሞ አገልግሎታችሁ ነው ይላል መጽሐፍ ቅዱስ። አገልግሎት
No, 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 ብሩክ ግሩሜ እንደዛ አይደለም። ይሄንን የምታደርገው ለራስህ ብለህ እንጂ ለእኛ ብለህ አይደለም።
ኔትወርክ ይቆራረጣል ያሲን።
የአንተን የሚቆራረጠው የኔ ይቆራረጣል እንዴ? ሀቢቢ ኑሬ የኔ ይቆራረጣል።
ሀሰን አይደለም።
እኔ አሁን የከንፈር ፍሬ መስዋዕት እያቀረብኩ ነው። አዲስ ግን የኔ መስዋዕት ምንድን ነው?
ሀሰን አንተ በትክክል ትሰማለህ።
አገልግሎት ነው።
No.
ደም አናፈስም እኮ እኛ አሁን በግ አናርድም፣ በበዓላት ፋሲካን አናርድም።
ቆይ
ፋሲካችን ኢየሱስ ታርዷል።
ይሄን የምታደርገው አንተ እያደረግ አንተ እያደረግ
አንፈጽም አንፈጽምም። እኛ የሆነ ምናምን ልንሸውደው አንችልም። ፍትህን ማድረግ
እንጂ የሚጠቅመው ለእኛ አይደለም የሚጠቅመን። እየሰማኸው ነው ኑሬ?
ኔትወርክ ይዘዋል ያሲን።
የሚለውን?
በኋላ አሁን ደም መጀመሪያ በኢየሱስ ክርስቶስ ደም እኮ ነው ዳንኩኝ የምትለው።
አንተ
ግን ብሉይ ኪዳን ግን የሚያወራው ኢየሱስ ክርስቶስ ከመምጣቱና ከመሞቱ በፊት እግዚአብሔር ምን አልፈልግም ይላል? ደም አልፈልግም ይላል። ኢየሱስ ከመምጣቱ በፊት እኔ ደም አልፈልግም፣ እኔ የምፈልገው ምንድን ነው? በእውነት ፍረዱ፣ ምሕረትን ውደዱ፣ ሌላ ነገር አልፈልግም እያለ ነው ያለው።
አይነት
አንተን አሁን ጋር መጥተህ ኢየሱስ ሞቶልኛል ትላለህ። ከሞተልህ በኋላ ደም ከፈሰሰ በኋላ እኔ አሁን ፍየል አላርድም በግ አላርድም ብትል ጥቅም የለውም። ምክንያቱም ሰው ሞቶልኛል ብለህ ስለምታምን ማለት ነው። ግን እሱ ከመምጣቱ በፊት እነዚህ ነገር ሁሉ አልሻም ብለዋል። ከኔ ምን ይበልጣል ይላል። እንዳውም ከኔ ከ sacrificed even ምህረቴን ይበልጣል ይላል። I don't need any blood sacrification. You the guy just making blood thirsty ነገር አርጋችሁ፣ blood thirsty ነገር አርጋችሁ ፈጣሪ ልክ as if ከሱ ጋር ታገናኛላችሁ እንጂ እግዚአብሔር ደምን አይሻም፣ ደም አይሻም። ፈጣሪን በለመንከው ጊዜ ምህረቱ በዚህ ነውና ይምርሃል። ከዚህም በፊት ሌሎቹም ኃጢአት በሰሩ ጊዜ ይማሩ ነበር። I guess ኔትወርክ ይዞታል። ሀሰንዬ ጀዛኩሙላህ ኸይር። ጥሩ ነገር ተማምረናል ዛሬ። የምትለው ነገር ካለ ቀጥል። አይ ተመልሶ ከመጣ አውራው ሀሰንዬ።
ኧረ የሚገርም ነገር ነው የምንሰማው ነገር እንዴ! ሰዎች ተከፍሎላችኋል ከተባልን፣ ኑሬ አንተ ተከፍሎልሃል ከተባልክ ማንኛውም አይነት ነገር ብታደርግ ማን ነው የሚጠይቀህ? ለምንስ አደረግከው ለምን ትባላለህ?
እኔ አንተ መተህ የቤት ኪራይ ከከፈልክልኝ ለምንድን ነው የቤት ኪራይ የምከፍለው?
እኮ
ተከፍለዋል። በቃ ከዚህ በላይ እኔ የቤት ኪራይ ሄጄ ሰርቼ የምከፍለው ነገር ምን አመጣኝ? ከፍሎልኛል። ስንመት ተከፍለሃል። አሁን የ August ሂሳብ ከፍለህልኛል። እኔ ሄጄ የቤት ኪራይ አልከፍልም። ተከፍለዋል።
አላስፈላጊ ነውም። ማን ይጠይቅሃል? ከልካይ ማን ይከለክልሃል? ይሄን አድርግ ይሄን አታድርግ ብሎ ማን ይከለክልሃል? እንዴ ተው እንጂ ወገኖች። እንደገና መልሳችሁ ንስሐ ግቡ። ንስሐ ካልገባችሁ ይቅር አትባሉ። ደሙ ከፈሰሰ በኋላ የምን ንስሐ ነው? አስበከዋል ኖሬ?
Yeah, ወላሂ በጣም confusion፣ እኛ የሆነ ያልገባን ነገር እናንተ ላይ mood ግሩም by the way አድናቂህ ነኝ፣ ጥሩ አዳማጭ ነህ፣ appreciate አደርግሃለሁ። ግን as if እኛ እንዳልገባ
Oh, really? My cookies not here today.
Yeah, እኛ እንዳልገባ ነገር ኢየሱስ ከሞተ፣ ግሩም፣ ኢየሱስ ከሞተ ኃጢአታችን ከተሰረዘልን በድጋሚ ንስሐ የምንገባበት ምንም ነገር የለም።
I thought it's just for everyone.
ግሩም አለ?
አለ አለ፣ እየሰማሁ ነው። ችግር
Yeah, ስለዚህ ኢየሱስ ከመጣና ለሰው ልጆች ሁሉ እየሞተ ከሆነ በድጋሚ ንስሐ የምትገባበት መንገድ የለም። ንስሐ ደግሞ requirement ከሆነ ደግሞ የእሱ መሞት ትርጉም የለውም። ካልሆነ 50-50 መሆን አለበት። 50% ንስሐ መግባት አለብህ፣ 50% ደግሞ ኢየሱስ ሞቶልኛል በል። ሁሉ ለኃጢአቴ ግን እሱ ሞቶልኛል፣ በሱ ድኛለሁ የምትል ከሆነ ንስሐ አያስፈልግህም። እኔ አንዳንዴ I feel bad even ኦርቶዶክሶች ሮብና አርብ ይጾማሉ፣ ሁዳዴ ብለው ይጾማሉ፣ ግን ኢየሱስ ሞቶልኛል ድኛለሁ ይላሉ። ከዳንክ ለምን ትጾማለህ? Same time ደግሞ የሰው ልጅ ሲሞት ደግሞ ለምን ነፍስ ይማር ትላላችሁ? Already ነፍሱ የተማረ ከሆነ ለምንድን ነው ነፍስ ይማር የምትሉ? ተምሯል፣ ኢየሱስ ሞቷል። እና everything የምትሉት ነገርና የምታረጉት ነገር የሆነ ሆድና ጀርባ ናቸው፣ አይገናኙም። እና such confusion ነገር ነው። Requirement ኡ ንስሐ ከሆነ ንስሐ እንግባ። Requirement ኡ ደግሞ በኢየሱስ ደም ነው ከሆነ ደግሞ በሱ መኑ። ሁለት አይሆንም። እና የምታደርጉት ነገር seriously በጣም ግራ ያጋባል። እና ደግሞ every time ስታወሩ more የበለጠ confusion ውስጥ ነው የሚገባው። ይሄ ነው ልልህ የምችለው። ግሩም፣ thank you። የምትለው ነገር ካለ ቀጥል።
Okay፣ እሺ፣ okay፣ አመሰግናለሁ። ምንድን ነው ኢየሱስ ለኃጢአታችን ሞቷል ስንል ለዓለሙ ኃጢአት ሞቷል ኢየሱስ፣ በሶስተኛው ቀን ደግሞ ተነስቷል ስንል መጽሐፍ ቅዱስ በሚያስተምረው ትምህርት ቀደም ሲል ለምንሰራው፣ አሁን ለምሳሌ ለምን ንስሐ እንገባለን እንዳልከው፣ ንስሐ የምንገባበት ዋናው reason ቀድሞ ለሰራናቸው የሞት ስራዎች ምንድን ነው የሚለው? ኃጢአታችሁን ተናዘዙ፣ ንስሐ ግቡ። Of course ንስሐ እንገባለን። ከዚህ በፊት ለሰራነው ነገር ጀርባችንን መስጠት ማለት ነው።
ቀድሞ ለሰራ ነው ነው ያልከኝ?
ለሰራ ነው። አንድ ሰው ንስሐ የሚገባው ለሰራው ኃጢአት ንስሐ ይገባል ማለት ነው። አሁን አንድ እጅ ላይ መጽሐፍ ቅዱስ አለ። ሁለተኛ ቆሮንቶስን ታነብልኛለህ ከቻልክ? 5:15።
No, just context ኡ ንገረኝ።
ያው ለሁሉም እንደሞተልን ይናገራል። እንግዲያውስ ሁሉ ሞቱ ይላል። ከእንግዲህ በኋላ ለራሳቸው እንዳይኖሩ ስለ ሁሉ እንደሞተ ይናገራል። Actually እኔ እንግሊዝኛውን ነው ያዝኩት። He died for all
ችግር የለውም። እንዳውም እኔ እንግሊዝኛው ይቀለኛል።
Might no longer live. He died for all so that those who live might not longer live for themselves. አየህ፣ ከእንግዲህ ወዲያ ለራሳቸው እንዳይኖሩ ስለማን ሞተ? ስለ ሁሉም እንደሞተ። But for him who died for them. ስለዚህ ለማን ነው? ለእነሱም ሞተ ማለት ምን ማለት ነው?
Question እዚህ ጋር አሁን ቅድም ባነሳኸው ላይ ምን ብለህኛል? እኛ ንስሐ የምንገባው ለሰራነው ኃጢአት ነው ብለሃል። ስለዚህ ኢየሱስ
ንስሐ የምንገባው፣ ይኸውልህ፣ ንስሐ የምንገባው
ለሰራነው ኃጢአት ነው ብለህኛል አይደል?
New life ለመጀመር፣ ህይወታችንን ከአምላካችን ጋር ያለንን ዝምድና ለማስተካከል የምንጠቀምበት ዝግጅት ነው። አንዱ ዝግጅት ነው። ይሄ መጀመሪያ ዝግጅት ነው። ታዲያ ካመንን በኋላ ደግሞ ወደፊት በምንሰራቸው ኃጢአቶች እስካልክ አሁንም ቢሆን ኃጢአትን አትስሩ ልጆች ሆይ፣ ኃጢአትን አትስሩ፣ ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ነው፣ ነፍሱን ለብዙዎች ቤዛ ሰጠ ይላል። ስለዚህ እኛ ኃጢአት ብንሰራ እንኳን ስለኛ የሚማልድልን፣ እኛን ስለኛ የሚማልድልን ዋጋ የከፈለልን አካል አለ፣ ይቀልልናል፣ ኃጢአታችንን ይቅር ይለናል፣ አስታራቂ አለ እያልን።
አሁን እኮ እዚህ ጋር እኮ clear የሆነው ነገር አለ። ምን አለ? አሁን ቅድም ምን አልከኝ? እኛ ንስሐ የምንገባው ለሰራነው ኃጢአት ነው ብለኸኛል። ስለዚህ አንተ ንስሐ የምትገባው
ለሰራነው ኃጢአት፣ of course ላልሰራነው ኃጢአት ንስሐ አትገባም። ለሰራነው ኃጢአት እንገባለን ማለት
ስለዚህ አንተ ለሰራው ኃጢአት ንስሐ የምትገባ ከሆነ የኢየሱስ መሞት ለአንተ ምንድን ነው የሚጠቅም? ባልኖርከው እኮ አትጠየቅም። ለምሳሌ አዳምጠኝና ዛሬ ላይ ሆነ ነገ አንተ የሆነ ኃጢአት ትሰራለህ ተብለህ አትጠየቅም። አልኖርክበትማ። ሰውን ሳትገድል ሰው ገድለሃል ተብለህ አትከሰስም። ባልኖርከው እኮ አትጠየቅም። ለምሳሌ አሁን እንደ ሙስሊምነቴ እኔ ፈጣሪ አላህ የሚጠይቀኝ የዛሬ ሰላት ባለመስገዴ ነው እንጂ የነገ ሰላት ባለመስገዴን አይጠይቀኝም። ምክንያቱም ነገ አልኖርኩበትም። ስኖርበት ግን ካልሰገድኩበት እጠየቅበታለሁኝ። የሰው ልጅ የሚጠየቀው ባለፈው ነገር ነው። እስከዛሬ እኔ እናንተ ነገ አሁን ፈጣሪ ዘንድ የምንጠየቀው እስከዚህኛው ሰዓት ድረስ የሰራነው ስራ ነው። ጥሩም ብንሰራ መጥፎ ብንሰራው እስከዚህ ሰዓት ድረስ የሰራነው እንጠየቃለን። ከዚህ በኋላ ደቂቃ ያለውን አንጠየቅበትም። ስለዚህ አንተ እስካሁን ሰዓት ድረስ የኖርክበትን ህይወት ላይ በሰራው ኃጢአት ንስሐ የምትገባ ከሆነ ኢየሱስ የቱ ጋር ነው የሞተልህ? የቱ ጋር ነው የሞተልህ? በሰራው ነገር ንስሐ የምትገባ ከሆነ፣ ንስሐ ደግሞ ካልገባህ ደግሞ የማትድን ከሆነ የቱ ጋር ነው የምትጠይቀው?
ችግሩ point ኡ መሰለ ኢየሱስ የሞተው መቼ ነው ነው? ኢየሱስ ገና ሳንወለድ፣ እኛ ገና ኃጢአተኞች ሳለን ነው ኢየሱስ የሞተው። ገና ኃጢአተኞች እያለን።
እንዴት ኃጢአተኞች እያለን?
The point is
እኛ ሳንወለድ እኛ ኃጢአተኞች ነበር እንዴ ሳንወለድ?
እኛ ገና ይኸውልህ፣ እኛ ገና ሳንወለድ ገና ኃጢአተኞች ሳለን ስለኛ ሞቷል።
እኮ እኛ እኛ ባልሰራነው ኃጢአት ነው በሰራነው ኃጢአት ነው የሞተልን?
ስለዚህ አንዱ ደግሞ ለኃጢአተኞች ሞቷል።
ለኃጢአተኞች በሰሩት ባልሰሩት
ነው
በሰሩት ባልሰሩት?
No፣ ህግ ስላለ ይኸውልህ የሚባለው ህግ ሲኖር ነው።
የሚገርም ምልከታ ነው
ደንብ
እኮ በሰራነው ኃጢአት ነው ኢየሱስ የሞተው፣ ባልሰራነው ኃጢአት ነው የሞተው?
ኃጢአተኞች ነን እኮ ሁላችንም። የሰው ልጅ አንድም ኃጢአት የሌለው ሰው የለም። ኃጢአት የሌለበት
አሁን Human being has make sin, we know that። ነቢዩም ዓለይሂ ሰላት ተናግረዋል። በሀዲሳቸው ምን አሉ? ሁሉም የዓለም ልጅ ኃጢአተኛ ነው፣ ከእናንተ ምርጡ ብሎ ማለት ወደ ፈጣሪው ተመልሶ ንስሐ የገባ ነው ብለዋል። ሀላስ አለቀ። ማንም እዚህ ጋር angel ነኝ ያለ የለም። ግን እኔ እየጠየቅኩ ያለሁት
ጥሩ ጥቅስ ነው። በጣም ቆንጆ ነው። ሁሉም ኃጢአት ሰርቷል። አሁን መጽሐፍ ቅዱስ ላይ ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል። ስለዚህ እኛ ክብር የጎደለን ግን ምን መሰለህ፣ gift ግን አለን፣ ስጦታ አለን።
ገባኝ። ኢየሱስ የሞተልህ
ይኸውልህ ለእኛ ይኸውልህ ስጦታው ምንድን ነው ነው? ይሄ ስጦታ ሮሜ ምዕራፍ 6 ላይ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት። ስለዚህ ይሄ የጸጋ ስጦታ የተሰጠን በማን ነው ካልን በክርስቶስ። ያ የጸጋ ስጦታን gift አለ። Gift ኡን እሱን ማመን ነው። አሁን ችግሩ ምንድን ነው? ያለማመንና አሁን ልዩነታችን በማመንና ይህንን ስጦታ ባለማመን ጉዳይ ነው።
ጥያቄውን engage ለምን አታረግም? I guess ኔትወርኩ ዘግይቶ መሰለ የሚመጣልህ። ለምን ከጥያቄ ጋር engage አታረግም? ጥያቄ ኢየሱስ የሞተልህ በሰራው ኃጢአት ነው ባልሰራው ኃጢአት ነው? ይህን ብቻ መልስልኝ።
Okay፣